በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች ወገኖቻችን በእግዚአብሔር ፍጹም ሰላም እንደምናላችሁ፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ መጠን ዛሬ የምንማረው በመኃልየ መኃልይ ዘሰሎሞን በምዕራፍ 5 ከቁጥር 3 እስከ 8 ያለውን ታሪክ ቃለ ምልልስ እያነሳን ይሆናል። ቃለ ምልልሱ በሙሽሪትና በሙሽራ መካከል ነው። በቤተክርስቲያናችን አስተምህሮ ንባብ ይቀትል ወትርጓሜ ያሐዩ፣ ንባብ ይገድላል ትርጓሜ እንዲሉ በትርጉሙ እንድንረዳው ያስፈልጋል። ይሄን የመጽሐፍ ቅዱስ ክፍል ብዙ ጊዜ ወጣቶቹ የምንረዳበት መጠን ሌላ ነው። ስለ ሙሽሪት፣ ስለ ሙሽራው፣ ስለ መዋደድ፣ ስለ ፍቅር፣ ስለ መተቃቀፍ ነገር አልፎ ስለ ሰውነት ክፍላቸውም ሳይቀር እያነሳ ስለሚዳስስ ሰው በስጋ ትርጓሜ ብቻ በንባብ ትርጉም ብቻ ማለት በቀጥታ ንባቡ ለመረዳት ይሞክራል። እሱ አይሆንም፣ እሱ አይሆንም። አንደኛ በንባቡ ብቻ ከተረዳ ነው ስጋዊ ነገር ነው የሚሆነው። ስጋዊ ነገር ደግሞ የመጽሐፍ ቅዱስ ጉዳዩ አይደለም። በስጋዊ ነገር መንፈሳዊ ነገር ማስረዳት ነው የመጽሐፍ ቅዱስ ዓላማ። ሃይማኖትም ዓላማው እሱ ነው። በስጋዊ ማስረዳት፣ ዘላለማዊ ሕይወትን በጊዜያዊ ሕይወት ማሳየት ነው እና እንዳንረዳው አደራ እንላለን። እንግዲህ ሊቃውንተ ቤተክርስቲያንም እንደዛ ነው የሚሉት ጊዜም። ስለዚህ መጀመሪያ ንባቡን እንየው፣ እዛ ለማን ነው የተተረጎመው የሚለው እናያለን ማለት ነው። ቃል ወልድ እኁየ ሊተ መጽአ እንዘ ይጐደጕድ ኆኅተ፣ የኔ የቃል ኪዳኔ ሙሽራ ልጅ ወንድሜ ደጃፍ እየቆፈቆፈ ደጃፉን እየጸፋ መጣ። አነ ንውም ወልብየ ንቅሂት፣ እኔ ተኝቻለሁ፣ ልቤ ግን ንቁ ነች፣ ልቤ እንደነቃ ነው። አርኅዉኒ አርኅዉኒ ካልእትየ ርግብየ ፍጽምትየ፣ እህቴ መደምደሚያዬ ወይ ደጃፉን ክፈችልኝ አለኝ አለኝ። ከመ ፋጻ ቀጢን ወከመ መሰንቆ ሐዋዝ አስተፌሥሐኒ በሰሚዖቱ። ደጃፉን ክፈችልኝ እህቴ ሙሽራዬ መደምደሚያዬ ባለኝ ጊዜ ይሄን ስሰማ እንደ ረቂቅ ፉጨትና እንዳማረ መሰንቆ ልቡናዬን ደስ ይለዋል አለች ሙሽራይቱ። ቀጥሎ እስመ ርእስየኒ ጠለ፣ ራሴ ዝናሙን ተመልቷልና፣ ወድምድማዬኒ ነፍኒፈ ሌሊት፣ ጉተናዬ ወይም ጎፈሬ ካፊያ ተሞልቷል አለች። አውፃእኩ ልብስየ እፎኑ እለብሶን፣ አጥልቄ ዘቅዝቄ የለበስኩት ቀሚሴን እንዴት እንደገና ለብሰዋለሁ ለብሼዋለሁ? ወይም ደግሞ በቀጥታ ትርጉም ያወለቅኩትን ልብሴን እንደገና እንዴት ልለብስ እችላለሁ? ሐጸብኩ እገርየ እፎኑ እጌኖን፣ እግሬን ታጥቤያለሁ፣ በትቢያ በአቧራ እንዴት አቆሽሸዋለሁ? እስመ ተሐጸብኩ አነ በስሂን ወበአቅራህዮ፣ አቅራህዮ በሚባል ሽቱ እግሬን ታጥቤዋለሁ። ወልድ እኁየ ፈነወ እዴሁ እንተ ስቁረት፣ እንደዚህ እያልኩ ሳምታ ላልከፍትለት ስወስን እጁን በቀዳዳ ልኮ መሰገጫውን ሊከፍት ሞከረ። በቀዳዳ እጁን ሞክሮ ማለት እጁን ሰዶ ማለት ነው። እስመ በሊህ ልቡ እምኲናት፣ ልቡናው ቅጡ ነው። አንድም በፍቅር ጸንቷልና ልቡናው። ከርሥየ ደንገጸት እምቃሉ፣ ልቡናዬ ከቃሉ የተነሳ ተንሣእኩ አነ አርኅዎ ለወልድ እኁየ፣ ልጅ ወንድሜን ልከፍትለት ተነሳሁ ትላለች።
እንግዲህ መጀመሪያ ልብሴን አውልቄያለሁ፣ እግሬን ታጥቤያለሁ፣ ካልጋዬ እንዴት እወርዳለሁ ካለች በኋላ ግን ከፍትለት ተነሳሁ ትላለች ደግሞ ማለት ነው። ወአጻብዕየ ከርቤ ምሉአት ውስተ እደ መንሰግ፣ ጣቶቼ ሽቱን ተሞልተዋል አለ። ተንሣእኩ አነ አርኅዎ ለወልድ እኁየ፣ ልከፍትለት ተነሳሁ። ወልድ እኁየ ኀለፈ፣ ነገር ግን ወዳጄ ወንድሜ አልፏል፣ ሄዶ ነበር፣ ሄዷል። ነፍስየ ደንገጸት እምቃሉ፣ ከቃሉን ሰምታ ከቃሉ የተነሳ ልቡናዬ ደነገጠች። ኀሠሥክዎ ወኢረከብክዎ፣ ፈለግኩት አላገኘሁትም። ጸዋዕክዎ ወኢተሰጥወኒ፣ ጠራሁት አልመለሰልኝም። ረከቡኒ መዓቅብት እለ የዐቅቡ ሀገረ። ከዚያ በኋላ ፍለጋ ወጣሁ በጨለማው። ስወጣ ጠባቆች፣ ሀገር ጠባቆች አገኙኝ። ዘበጡኒ ወፈቁኒ፣ ደበደቡኝ። አንደኛ ጨለማ ስለሆነ ወንበዴ ነሽ ብለው ደበደቡኝ። በጨለማ ምን ያንከራትትሻል ብለው ደበደቡኝ ያዙና ይላል። ነሥኡ ግልባብየ እምላዕለ ርእስየ፣ በእኔ ላይ የነበረውን መጎናጸፊያዬን ወሰዱብኝ። አማሐልኩክን በኃይሉ ወበጽንዑ ለገዳም፣ አቤቱ በገዳም በበረሃ በሰራው ተአምራቱ አዋልደ ኢየሩሳሌም ልጆች ሆይ አማጽናችኋለሁ፣ እማልዳችኋለሁ። እመ ረከብካሁ ለወልድ እኁየ ከመ ታይድዓሁ፣ ልጅ ወንድሜን ያያችሁት እንደሆነ እንድትነግሩት፣ አፈቅሮ እስከ አመ ፈቀደ፣ እስኪወድ ድረስ በሐጸ ፍቅሩ ተነድፌያለሁና እባካችሁ ንገሩልኝ ትላለች ሙሽራይቱ። እንግዲህ ገጸ ንባቡ ነው። አሁን በሰው ሰውኛው በቤተ ክርስቲያን አስተምህሮ ሰምና ወርቅ አለ። እንግዲህ እንደ ቅኔውም ከተረዳ ነው እና በሰሙ ሙሽራው መጣ፣ ሙሽራይቱ ልትከፍት አልወደደችም። አንደኛ ልብሷን አውልቃለች፣ አልጋ ላይ ወጥቻለሁ አለች፣ እግሬን ታጥቤያለሁ፣ ድምጿን አጥፍታ ልትከፍትለት አልፈለገችም። ጠብቆ ሊከፍትሉ ሞክሮ ተመልሶ ሄደ ማለት ነው። እንደገና ግን ሲቆረቁራት ወጥታ የተከተለች ሴት አለች። ሙሽራና ሙሽሪት። ማናት ሙሽራይቱ? ማነው ሙሽራው? ይሄ ነው ቁም ነገሩ። እንግዲህ ቤተክርስቲያን በደንብ የምንረዳበት መጠን በሰሙ ብቻ ከሄድን ስጋዊ ንባብ ይሆንብናል ማለት ነው። እንዲያውም አንዳንዴ የማይገባ ንግግርም ሊሆንብን ይችላል። ሊከብደን ይችላል። ንግግሩ ራሱ ሊከብደን ይችላል። በእርግጥ እግዚአብሔር ጋብቻን መራት መራዊን አንድ ሙሽራ ለአንድ ሙሽራ፣ አንዱን ሙሽራ ለአንዲት ሙሽሪት ሲሰጥ እግዚአብሔር ፈቃዱ ሆኖ ነው። ጋብቻን ቀድሶ ነው የሰጠን። ይህን ያህል በጣም የሚያስደነግጥ ዝርዝር ሀሳቦች ውስጥ ሁሉ ገብቶ ማተት ግን የቤተ ክርስቲያንም የሃይማኖት መጽሐፍ ቅዱስም ዓላማው ስላልሆነ ነው እና በዛ ልክ እንዳንረዳ መጽሐፍ ቅዱስም እኮ እንዲህ ብሎ ተጽፏል ብሎ ሰው ለስጋዊ ፍቅር ጥቅስ ማንሻም ያደርገዋል እና ይህ በጣም ስህተት ነው። መራዊ ብሂል እግዚአብሔር፣ መራዊ የተባለ እግዚአብሔር ነው። መርዓት የተባለች ቤተ እስራኤል ናት። እስራኤል ዘስጋ በቀደመው ጊዜ። በሐዲስ ኪዳን ስናመጣው መራዊ የተባለ ኢየሱስ ክርስቶስ ወልደ እግዚአብሔር፣ መርዓት የተባለች እስራኤል ዘነፍስ ወይም ክርስቲያን ቤተ ክርስቲያን። አንድ ክርስቲያን ቤተ ክርስቲያን ይባላል ራሱ በጥቅሉ ቤተ ክርስቲያን ማለት ነው። በሐዲስ ኪዳን እንደየሁኔታው መራዊ እግዚአብሔር መርዓት ድንግል ማርያም ተብሎ የሚተረጎምበት ጊዜም አለ። አሁን በዚህ አተረጓጎም ግን የምናነሳ ቤተ እስራኤልንና ቤተ ክርስቲያንን ወይም እኛን ራሳችንን ነው የምናነሳ ማለት ነው። አስቡት እንግዲህ ሙሽራው መጣ፣ በር አንኳኳ ማለት ክፈችልኝ አለ ማለት ነቢያቱን አስቀድሞ ሰደደ። ወደ የት? ወደ ቤተ እስራኤል። ቤተ እስራኤል ምን አላቸው? ወደ ምርኮ ትወርዳላችሁ፣ ግብፅ ትወርዳላችሁ አላቸው። ግብፅ ትወርዳላችሁ ብሎ እየነገራቸው ነው። እንደገና መልሶ ከግብፅ ትወጣላችሁ ነው። ወደ ባቢሎን ትወርዳላችሁ እያላቸው ነው። እንደገና በባቢሎን 70 ዘመን ፈጽሞ ደግሞ በነቢያቱ አድሮ እየነገራቸው ነው። በሐዲስ ኪዳን ደግሞ ወደ ሲኦል ትወርዳላችሁ የተባልነው የቤተክርስቲያን ልጆች ክርስቲያኖች እንደገና ከሲኦል ትወጣላችሁ ብሎ በትንቢት እየነገረን ነው እግዚአብሔር ማለት ነው። ክፈችልኝ ማለት ሰውነትህን ውሳጤያዊ ሰውነታችሁን አስገዙልኝ፣ ሰውነታችሁን ማደሪያ አድርጉልኝ፣ የተቀደሰ ማደሪያ የሆነኝ ዘንድ በሰውነታችሁ ልክበር ልመስገን፣ በሕግ በሃይማኖት ጽኑ እያለን ነው ማለት ነው። ክፈችልኝ ማለት እሱ ነው። ስም እንደተጻፈው ማንም የሚከፍትልኝ ቢኖር፣ ቤቱን የሚከፍትልኝ ቢኖር ወደ እሱ እገባለሁ እራት እበላለሁ እንዳለው የእግዚአብሔር ማደሪያ ነውና ሰው ክፈቱልኝ እገባለሁ ማለት በጸጋ አድሬባችሁ ልኑር ማለት ነው። ክፈቱልኝ ማለት እሱ ነው እንግዲህ። ነገር ግን ሙሽራይቱ ምንድን ነው ያለችው? ልቤ ነቅቷል፣ ልቤ ነቅታለች፣ ወደ ፄዋዊም እንደምወርድ ከፄዋዊ እንደምመለስም ልቡናዬ ትመረምራለች። ነገር ግን ሰንፌያለሁ ያለሁ። ድሮ በብሉይ ኪዳን ስደቱ የ70 ዘመን መከራው መዓቱ ጸንቶብኛል ነው። በሐዲስ ኪዳን ሰውነቴ ከግብር ከሃይማኖት ተለይቶ ሰንፎብኛል። ካልጋዬ አልወርድም። የለበስኩትን እንዴት ማነው ያወለቅኩትን እንዴት እለብሳለሁ? የታጠብኩትን እንደገና እንዴት እግሬን አበላሻለሁ ብሎ ማለት ሃይማኖት ግብር የለኝም፣ ወደ አንተ የምቀርብበት የለኝም። ዛሬ እንዴት እንደገና ግብር ሃይማኖት ልይዝ እችላለሁ? እየዋለሁ ሃይማኖቴንም ግብሬንም ትቻለሁ ብሎ እንደማለት ነው። አንዳንድ ምዕመናን ወደ እግዚአብሔር ስጋና ደግሞ ተቀበሉ ሲባል አይ እግዚአብሔር መቼ እኔን ይቀበለኝ ይሆን? ኃጢአቴ በዝቷል፣ እንዴት ብዬ ወደ እግዚአብሔር እቀርባለሁ የሚል አለ። እግዚአብሔር ቸር ነው፣ እንደ ፈራጅነቱም ሁሉ ቸር ነውና ቅረቡ ኀቤሁ ወያበርህ ለክሙ እንዳለ ነቢዩ፣ ወደ እግዚአብሔር ቅረቡ እግዚአብሔር ያበራላችኋል። እግዚአብሔር የሚያበራ አምላክ ነው። እግዚአብሔር አልቀበልም ብሎ አያውቅም። በደልም ቆጥሮብን አያውቅም። ተመልሶ ቢቆጥርብን ኑሮ እግዚኦ እግዚኦ መኑ ይቀውም፣ ማን ፊት ይቆማል ኃጢአትን ብትቆጣጠር ይላል ነቢዩና መቆም ነበር። ስለዚህ እግዚአብሔር በቸርነቱ ስለሚቀበለን እፎኑ እለብሶን እፎ የምንሆን እንዴት አድርጌ እንዴት ብሎ ይሆንልኛል ማለትን እንተው። ይሄ ነው የሚያስረዳን ማለት ነው። ከዚያ በኋላ ጠብቆ ምን አለ? ሄደ። እንግዲህ በሚበቱ ማለት በነቢያቱ በመምህራኑ አድሮ ገሰጸን፣ አስተማረን። ወደ እኔ አለ እግዚአብሔር። ከዚያ በኋላ እኛ አንሰማ ስንል ምክንያት ስንደረድር እግዚአብሔር ከምን ሄደ? ከቤተ እስራኤልም ሸሸ፣ በወንጌልም ከኛ ተለየ ማለት ነው። እግዚአብሔር በረድኤት ተለየ። ከሄደ በኋላ ፍለጋ ወጠን ማለት ነው። ይሄ ማለት እግዚአብሔር እስከ ጥግ ድረስ በራችንን እጁን ሰዶ እስኪከፍት ድረስ ሁሉ ሞክሯል። ስቁረት ማለት ለጊዜው እስከ ጥግ ድረስ በነቢያቱ አድሮ መለመሉን፣ ወደ እኔ ተመየጡ ኀቤየ፣ ወደ እኔ ተመለሱ እያለ መናገሩን እግዚአብሔር ያሳያል። በሐዲስ ኪዳን ደግሞ እስከ መሰቀል ደርሶ ማለት ነው። ስቁረት የሚለው መስቀልን ያመጣል። እስከ መሰቀል ደርሶ ወገኖቹ እስኪያደርገን ድረስ ደረሰ እግዚአብሔር። እዚህ በላይ ምን ያደርግ? እስከ ጥግ ሞክሮ የሚከፍትለት ሲያጣ ተመለሰ ማለት ሰውነቱን ለእግዚአብሔር ማደሪያ ማድረግ፣ ሰው ከግብር ከሃይማኖት ሲለይ እግዚአብሔር በረድኤት ራቀው። ብቸኛ እግዚአብሔር ከኛ መጥቶ እንዲያድር በጸጋ እንዲያድርብን ማድረጊያው መንገድ ሕግ በአምልኮ መጽናት ነበር። እሱን ገንዘብ እችላል ካልጋ ካለብኝ ነገር አሁን ካለሁበት ከስልጣኔ ማማ ከሀብቴ አልለይም ብሎ እንደማለት ነው። ሀብቴስ በቅዱስ ወንጌል የተጻፈልን አለ። አንድ ምን ላድርግ መምህር ሆይ አለ ወደ ጌታ ቀርቦ፣ ምን እረስ ሕይወተ ዘላለም፣ የዘላለም ሕይወት እንድወርስ ምን ላድርግ ሲለው ያለህን ሁሉ ሰጠህ ለችግረኛ ተለይ ሲለው ግን ፊቱ ጠቆረ ይላል። አሁን አልጋዬ አልወርድም ማለት በስጋ ካለኝ ስልጣን ካለኝ ሀብት እንዴት እለያለሁ ብሎ እንደማለት ነው። ወደ እግዚአብሔር መቅረብ መንበርከክ ግን ይሄ ሁሉ ቅድመ ሁኔታ ሊሆን የማይገባው ነው ለመቅረብ ወደ እግዚአብሔር።
ምክንያት ሳንወድ በግዳችን ወደ እግዚአብሔር ተጠርተን መሄዳችን ስለማይቀር እና ስልጣኔስ፣ ገንዘቤስ፣ ክብሬስ፣ ልዕልናዬስ፣ ያለሁበት ምቾት፣ የስጋው ነገር እሱ ነው አልጋ የተባለው። ታጥቤያለሁ ማለት እንግዲህ በሁለት መልኩ ነው የሚተረጎመው። በጽድቅ የጸኑት ከኃጢአት ተመልሼ ጽድቅን ሰርቻለሁ፣ እንዴት እንደገና ወደ ኃጢአት እመለሳለሁ፣ ወደ ገቢረ ኃጢአት ወደ አምልኮ ጣዖት እንዴት እመለሳለሁ ብሎ እንደማለት። ያልጸኑት በኃጢአት በበደል የተገኙት ደግሞ እኔ የጽድቅ ጎዳናን አንዴ ስቼዋለሁ፣ ከሃይማኖት ወጥቻለሁ፣ ከግብር ተለይቻለሁ፣ እንዴት ብሎ ይሆንልኛል ብሎ እንደ መስነፍ ነው። እግዚአብሔር ግን ጠብቆ ጠብቆ የሚያምር ቃሉን አሰምቶ ለምኖ በቀዳዳም ሳይቀር በሩን ለመክፈት ከሞከረ በኋላ እግዚአብሔር ከኛ ሄደ። ከዚያ በኋላ ወጣሁ ነው የምትለው ሙሽራይቱ፣ ወጣሁ ቤተ እስራኤል። እግዚአብሔር በብዙ መልኩ በመዓት ከቀጣት በኋላ፣ ካስተማራት በኋላ፣ ከእሷ በረድኤት እየተለየ ሲመጣ ታደርግ ነበር። ወደ እግዚአብሔር እንደገና በነቢያቱ እያደረች ነቢያቱን እየለመነች ለምኑልኝ እግዚአብሔር ትታረቅ ነበር። በአዲስ ኪዳንም እንደዛው እኛ ነን ለካህናት ለምኑልን ብሎ እንደመምጣት እንደገና ተከትለን እግዚአብሔርን ፈለግ ነው ማለት ነው። ሲለምኗት ትቶ ሲጎትቷት የሚባል አባባል አለ በአማርኛ። እግዚአብሔር መጥቶ ሲለምነን የእሱ ማደሪያ መሆን አቅቶን ሲያበቃ እንደገና እግዚአብሔር በረድኤት ከኛ ሲለይ መከራ ጊዜ ቸነፈር ሲበዛብን፣ አባር ሲበዛብን፣ ረሃብ፣ ጦርነት ሲበረታብን ያን ጊዜ ወደ እግዚአብሔር መቅረብ እንደማለት ነው። በእርግጥ እግዚአብሔር አትምጡ ማለት አይደለም። ነገር ግን እግዚአብሔር ሁልጊዜ ሊመሰገን ሁልጊዜ ሊመለክ የሚገባው አምላክ ነው። በሰላሙ ጊዜም በችግሩ ጊዜም እና ሲቸግረን ብቻ ስናጣው፣ ረድኤቱን ስናጣው፣ ከእኛ ሲርቅ አስበን እንዳንከተል መሆን መቻል አለበት። እሱን ተከትዬ ስወጣ ምን ረከቡኒ መዓቅብት ሊያቅቡ ሀገረ፣ ሀገር ጠባቆች ማለት መላለስ ያለ ሰዓት ቢገኝ ሊደበደብ ይችላል። እዚህ በሰም አገላለጽ ነገር ግን በወርቁ ሀገረ ስብዕናን የሚጠብቁ ነቢያት በብሉዩ፣ በሐዲስ ደግሞ ካህናት ሐዋርያት አገኙኝ። ዘበጡኒ ማለት አስተማሩኝ፣ ቀጠቀጡኝ ማለት ገሰጹኝ ማለት ነው። ገሰጹኝ፣ አስተማሩኝ፣ ጠበቅ ባለ ንግግር አስተማሩኝ። ለምንድነው እንደዚህ የበደልከው? ወደ እግዚአብሔር ማትቀርበው ለምንድነው ማትቆርበው ማትሰግደው አሉኝ። ግስጽ የሚያደርግ አባት ያስፈልጋል። እሱ በእውነት ዛሬ ዛሬ አሽሞንሙኖ በአማርኛ ጥሩ አነጋገር የሚነግረን ብቻ እየመረጥን እገሌ ይገስጻሉ፣ እገሌ ካህን ያጠብቃሉ፣ ያበዙታል እየተባለ እሱ መሆን የለበትም። የሚገስጸን ወደ እግዚአብሔር መንግስት የሚመራን ካህን አባት ነው የሚያስፈልገን፣ ሊቅ ነው ለይተንም ልናዳምጥ የሚገባው እንጂ ዝም ብሎ የእኛን ሰብእና የስጋዊ ማንነት ጠበቀ የሚያሽሞነሙነን መሆን መቻል የለበትም። ስግደቱ ይቅርብህ፣ ችግር የለውም ባትሰግድም እንዲህ መቅረብ ነው ዋናው። እንዲህ የሚለን ሰነፍ ካለ በእርግጥ በቃሉ ነው እኛ ስርየተ ኃጢአት የምናገኘው። በግድ ብለን ቀኖና ልንቀበል አንችልም። ግን የሚገስጹንን እናክብራቸው፣ እንውደዳቸው። መሐሪ ወመገስጽ ዘያደሉ ለገጽ ይባላል እግዚአብሔር። ካህናትም እንደዛው ነው መሆን መቻል አለባቸው። እና ገሰጹኝ ማለት ነው፣ አስተማሩኝ፣ ገሰጹኝ፣ በደንብ ቆንጠጥ አደረጉኝ ማለት ነው። ነሥኡ ግልባቤ ላዕለ ርእስየ ማለት ድንቁርናዬን ከኔ አስወገዱልኝ፣ አስተማሩኝ፣ መሩኝ፣ ወንጌልን አስረዱኝ፣ ተረጎሙልኝ፣ አነበቡልኝ ማለት ነው። ምስጢሩን ፈትፍተው አስረዱኝ ማለት ነው። ሊቃውንተ ቤተክርስቲያን፣ ካህናተ ቤተክርስቲያን። አማህልኩክን በኃይሉ ወበጽንዑ ለገዳም፣ አቤቱ በገዳም በበረሃ ባደረገው ተአምራቱ በሱ ስትሉ በሱ ስም አያይዣችኋለሁ። የእስራኤል ቆነጃጅቶች፣ የኢየሩሳሌም ቆነጃጅቶች አይታችሁት ከሆነ ንገሩልኝ እንደምወደው። ይሄ ማለት በንግግር ደረጃ እግዚአብሔርን ጠልቼዋለሁ የሚል ሰው አለ? የለም እኮ አይደል? ያው ሲርቀን እንደገና ስንቀው እግዚአብሔርን መጥቶ ደግሞ ሲለምነን ደግሞ እኛ ስንርቅ በፈቃዱ ሳንጓዝ ስንቀር ነው የምንኖረው ዘላለም። እና እግዚአብሔርን በቃል ብቻ መውደዳችንን ያሳያል። እስራኤልም እስራኤል ዘሥጋም እስራኤል ዘነፍስ እኛም የዛሬዋ ቤተክርስቲያን እግዚአብሔርን ቃል አይ አልወደውም የሚል የለም እኮ። በተግባር ግን የለም። ችግሩ እሱ ነው። በተግባር የለም።
ካመለጠ በኋላ ነው ብዙ ጊዜ እንትን የምንለው። እና እግዚአብሔርን መውደዳችን ደግሞ የሚታወቀው በግብር ነው። በግብር ነው። ካለፈ በኋላ እግዚአብሔርን ብንከተለው ዋጋ የሚያስከፍል እግዚአብሔር በቸርነቱ የሚቀበለን ቢሆንም ማለት ነው። ስለዚህ አምያችኋለሁ፣ ነፍሴ እስክትጠፋ ድረስ እወደዋለሁ እግዚአብሔርን ብቻ መንግስቴን አይወርስም ነው ያለው። በተግባር የሚኖር ነው እና በተግባር ኖር ያስፈልገናል። እግዚአብሔር አምላካችን ካለፈ በኋላ ሁሉ ነገር ሰቅሎ በግብር እንድንመስለው አርአያውን ከተወልን በኋላ በሃይማኖት በግብር ባንመስለው፣ ወደ እሱ ቀርበን ስጋውን ደሙን ባንቀበል፣ በንስሐ ጎዳና ባንመላለስ፣ ባንጸና እግዚአብሔር ከኛ ፈቀቅ ይላል በጸጋ። ይሄን ነው የሚነግረን። ቆነጃጅቶች፣ ኢየሩሳሌም ቆነጃጅቶች እባካችሁ ንገሩልኝ፣ እባካችሁ አስታርቁኝ ብሎ እንደመለመን፣ እባካችሁ ንገሩልኝ፣ እንደምወደው ንገሩልኝ፣ እስኪወድ ድረስ ልቤ እስኪጠፋ ድረስ ትላለች ሙሽራይቱ። ሙሽራ ቤተ እስራኤል፣ ሙሽራ ቅድስት ቤተ ክርስቲያን እኛ ማለት ነው። ቤተ ክርስቲያን ስንል እኛ የአዲስ ኪዳን ሰዎች፣ የአዲስ ኪዳን ምዕመናን ቤተ ክርስቲያን እንባላለን። እንዲያው እግዚአብሔርን በቃል እንወደዋለን ከማለት አንፃር እስራኤልም ቢሆን እግዚአብሔርን ጠልች ዘመን አልነበራትም። ያው በግብር ከእግዚአብሔር ትርቃለች። እግዚአብሔር ደግሞ ሲፈርድባት እንደገና በሙሴ በኢያሱ በካህናቱ በአሮን እንደገና ትለምናለች እስራኤል፣ ቤተ እስራኤል ከእግዚአብሔር ጋር እንደገና ትታረቃለች። እና እንዲህ እያለች ነው የኖረችው። እኛም ደግሞ አንዴ ስንታረቅ በግብር ማለት ነው እንደገና ነው የምንኖረው እና መበርታት መቻል አለብን። አባቶቻችን የሚያቀርቡት ምሳሌ አለ። እሱ ይወደናል፣ እኛ እንጠላዋለን፣ እኛ እንጠላዋለን፣ እሱ ይወደናል የሚባል አነጋገር አለ። እሱ እየወደደን እኛ በግብር ያልመሰል ነው በሃይማኖት በምግባር ወደ እሱ ፍለጋውን ፈልገን ያልተከተል ነው አሰረ ፍኖቱን ያልተከተል ነው ጌታ እግዚአብሔር ነው። እሱ ግን ይወደናል። እሱ እየጠላን ደግሞ እኛ የምንወደው ደግሞ አለ ዲያብሎስ የምንከተለው። የምንወደው ማለት በግብር ማለት ነው እንጂ ሰይጣንን ወደዋለሁ የሚል ሰው አይኖርም። ግን በግብር እየተከተልነው ነው። ስለዚህ እግዚአብሔር ሳያልፍ ሳይተወን ምሕረቱን ቸርነቱን በመዓት ሳይቀይር ፊት ወደ እግዚአብሔር መምጣት፣ የልቡናችንን በር መክፈት፣ እግዚአብሔር እንዲያድር ማድረግ ያስፈልጋል። እግዚአብሔር እንዲያድርብን የምናደርገው በቃል ስጋ በደሙ በሕጉ በአምልኮቱ ነው። ሰብእናችን ነው እግዚአብሔር እኛ ውስጥ እንዲያድር የሚያደርገው ማንነታችን ነው፣ ሌላ አይደለም። ማንነታችን ነው። ስለዚህ ሳይረፍድ በፊት የዓለሙ እንዲህ መሆን ሰው የእግዚአብሔር ማደሪያ መሆኑን መዘንጋቱ መርሳቱ ከእግዚአብሔር ማደሪያነት መውጣቱ ነው ውጥንቅጥ ውስጥ የገባ ነው። እና የእግዚአብሔር ማደሪያ ወገኖቻችን፣ የእግዚአብሔር ቤተሰብ ወገኖቻችን፣ ሰውነታችን የተቀደሰ ነው። ሙሽራው ኢየሱስ ክርስቶስ የሚወደው የሚያከብረው በክብር በልልና የሚገለጥ እግዚአብሔር በረድኤት ሊያድርበት የወደደው ማደሪያው ታቦቱ ነው። እና ሰውነታችን ለእግዚአብሔር ማደሪያ እሺ በጀ ብለን በጊዜው በወቅቱ ንክፈት፣ እዝነ ልቡናችን ንክፈት። እግዚአብሔር በእኛ ይደር፣ ጸጋ በረከቱ በእኛ ላይ ይንገስ፣ ለሰማዩ ርስት የታጨን እንሁን። ይሄ ካልሆነ ግን እግዚአብሔር ከኛ ያልፋል። ከኛ ያልፋል ማለት በቸርነት አይኑ በሌላ አይኑ ያየናል፣ በፍርድ አይኑ ያየናል፣ በመዓት አይኑ ያየናል። ብንፈልገው ማናገኝበት ጊዜ አለ። ጊዜው አለፈ ማለትም የሰው ልጅ በሞት የሚወሰድበት ጊዜ አለ። ጊዜው ካለፈ በኋላ እንደገና ሙሽራ ፍለጋ መውጣት ተገቢ አይደለም። በማቴዎስ ወንጌል ምዕራፍ 25 የተጻፈው ሙሽራው ኢየሱስ ክርስቶስ ከገባ በኋላ ወደ ቤት ደግሞ አስገባን ብለው ደግሞ የደከሙ ሰዎች ነበሩ እና አላውቃችሁም ነው ያላቸው። ወቅት አለው ሁሉም እና የመዳን ጊዜያችን ዛሬ ስለሆነ በሕጉ በአምልኮቱ ጸንተን እግዚአብሔር አምላካችን በስጋ በደሙ ተዋህደ ነው በጸጋ ለሰማዩ ርስት ሙሽሮች ሆነን በተግባር ሙሽሮች ሆነን ሙሽራችን ኢየሱስ ክርስቶስን በጊዜው እንድንጠባበቀው አምላካችን ይፍቀድልን። ትምህርቴን ለማጠቃለል ያህል ኢየሱስ ክርስቶስ ነው። በብሉይ ኪዳን እግዚአብሔር፣ በሐዲስ ኪዳን ኢየሱስ ክርስቶስ ተብሎ የሚጠራው። ሙሽሪት ደግሞ ቤተ እስራኤል ናት። ቤተ እስራኤል ማለት የብሉያ እስራኤል ዘስጋና በሐዲስ ኪዳን ደግሞ ቤተ ክርስቲያን። በዚህ መልክ ነው ይሄ መጽሐፍ ክፍል የሚተረጎመው። ሌላው ምሳሌ በዚህ ልክ እንድትረዱት አደራ እላለሁ። ያስተማረን እግዚአብሔር የተመሰገነ ይሁን። ይቆየን።